አሮጌ ኢብራሂም ስልክ ላከ። እምቢ አልከኝ።
ሌላ ጋር እየደወልኩ ነበር፣ ምንም ሰው አይገባም እያሉ
ሰላም አደርክ? እግዚአብሔር ይመስገን ሰላም። ጠዋት እደውላለሁ ብለህ እዛው አይ ሰላም። አዎ። እኮ እኔ የምልህ ግራናይቱ ለብቻ ስጦታው ነው እንዴ? ለብቻ ነው እንዴ ግራናይቱ? እኮ አንድ ላይ ጨምሮ አይደለ እንደዛ እንትን ያለ እኮ መጨረሻው ታዲያ ሂሳቡ ስንት ነው? በካሬ ማለት ነው። እኮ እሱማ ማታም አልከኝ አስተያየት አድርጌ ምናምን እደውላለሁ ያልከኝማ መቼ ነው? ገብቶኛል እኮ በካሬ እኮ ሲቀንስ ያው ዋጋውም የዛን ያክል ይወርዳል። ለዛማ አይመጣም። በዛ calculate ስታደርገው ይቀንሳል። እስከዛ ድረስ ግን አይ እኮ አይ እንዲህ ብትለኝ አሁን ካሬ አንተ የመጣልህ ሲመስለኝ 3.6 ምናምን ካሬ አካባቢ ነው። አዎ እንደዛ አካባቢ ነው የመጣልህ እኮ። አንተ በዚህ ነው መሰራልሽ ብትለኝ አባዝቼ ብነግርህ እንደዛ አይመጣም። እሺ መጨረሻው በስንት ነው የሚሰራልህ? ንገረኝና እነግርሃለሁ። ያ አዎ እኮ እንደዛ ነው የመጣልኝ። አዎ። 45 ነው ያልከኝ አሁን በእርግጥ ግን እሺ ስንት አልከኝ? እኮ መጨረሻው ስንት ነው ያልከኝ? አሁን 45 ብለህ 46። ለማንኛውም ግን ሂደህ ስትለካውም እንደዛ ላይመጣም ይችላልና ወይ እንትን ከሆንክ ሂደህ ታየዋለህ። የእሱ የሚንገርክና አለ ቤት እኔ እንኳን ስልኩን text ላድርግልክና እስኪ ሂደህ ያው በቃ ከነማ ያለበት ህንፃ ላይ ነው። ከነማ አዲሱ ከነማ ማለት ነው። አይ ለማንኛውም ሂደህ እና እስኪ ተነጋገሩ። ስልኩን text ላድርግልህ ግን ከ4 ሰዓት በፊት መሆን አሁን ስንት ሰዓት ነው? አሁን መሄድ ትችላለህ። 4 ሰዓት ስብሰባ አለ ምናምን እያልኩ ነበር። እኮ ለማንኛውም በቃ ስልኩን text ላድርግልህ።
46 ነው የሚለው መጨረሻው፣ ግን maybe ካሬው ቤት ውስጥ ምናምን ከተለያየ በሚለው ነው። No እኮ እሱም ጭማሪ አድርጌ ነው አለኝ። 3,000 ምናምን የመጣልህ ግን more ያው ቤት ሲሆን ካሬው ምናምን ራስህ እየደመርክ ምናምን ሲሆን ይሻላል ብዬ ነው አይቶት። አልደወለልህም? 11 ቤት፣ 11 ቤቱማ የእንትኑ ነው፣ የፎሙ። ምን ብሎ? አዎ፣ ግን ስታየው ጨርቅ ነው ብታይ፣ በቃ ምንም ጠንካራ አይደለም፣ የላላ ነው ምናምን ነገር። እዚህኛው እንጂ አንደኛ ደግሞ ብሩም ቅናሽ ነው፣ አምስት አለኝ እዚህ። እንዴት እንደዛ ሊሆን ይችላል? አይደለም? እስኪ ጠይቀው፣ ደረጃ ይኖረዋል ወይ? አሁን እኮ ወተን አይተን ምናምን በአጋጣሚ ሰው እንትን ብሎ ወይ እሷ ወጥታ አይታው እኮ ወይ ደወለችልን፣ በጣም እንትን ሆነብኝ ምናምን በለው። Normal ፍራሽ ነው የሚመስለው። አንሳለትና እና አንደኛ እና ሁለተኛ አለ ወይ ደግሞ ቅናሽ ነው፣ 5,000 ነው አለኝ እዚህ። እና እንዴት ያኛው ደግሞ factory እያለ እንዴት እንደዛ ሊሆን ይችላል? እስቲ እኮ በለው። አይ እንደዛ እያሉ እስቲ ለማንኛውም እስቲ ጠይቀው እስቲ። በጣም የወረደ እኮ ነው አይደል? በለው አንተ ሲጀምር አሁን እኮ በእኔ ስልክ ደውሎ እነግረው ነበረ። ግን እንትን ነው ታውቃለህ፣ አንደኛና ሁለተኛ ያላቸው ወይ እናታ ስናየው እኮ ጨርቅ ነው እኮ ከለምለም ጋር ሳየው ነው አመሳስሎ የሚሰሩ አሉ እኮ። እሱን አንተ መጠየቅ ምን ይሳንሃል እንዴ? በለው እስቲ በለው። የተኛው 13 ቤት ነው፣ ያኛው 11 ቤት ነው። 13ቱ ይሄ እንትና ነው ማታ የሄድንበት ነው። ይሄ 11 ቤቱ ግን ይሄ 60 ምናምን ቤት ያለው፣ 63 ቤት ምናምን ያለው አሁን ያፎሙ ነው። እስቲ በለው አንድ እንትን ልዩነት አለ ወይ? በጣም የላላ ነው ያየ ነው በለው እስቲ። ቆይ ወታይታው ደውላልኝ ነበረ በለው። አንተ ምን አገባህ? እሺ በል በቃ እሺ በል።
ችግር የለም። ገና ነሽ አይደል? በቃ እኔ ወይ እንትን ብዬ ነበር፣ ወደ ስላሴ ልሄድ ነበረ። በጣም ደርሻለሁ። በእውነት። Account ስንት ሰዓት ላይ ነው የምታስገባው? እስከ 9 ሰዓት ምናምን።
ደሞዝተኛ አይደለሽም፣ ሰርተሽ ነው የምታገኚው። ማንም ታዛዥ ራስሽ።
Account ስንት ሰዓት ላይ ነው የምታስገባው? እስከ 9 ሰዓት ምናምን።
ቅዳሜና እሑድ ብቻ በቃ አንቺ ሰዎችን ወስደሽ የኦንላይን ስራ
እየመጣሁ ነው ወደ እሱ። አውጣ።
በአካውንት ነው የምትሰሪው። በፍጹም በፍጹም በጣም ብዙ የሸሪዓ ሰዎች ነኝ። ለዛም እኮ ነው ነኝ መጀመሪያ በደንብ የሚገራርሙ ፎዝና
አቤት ከጀራው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው፣ እንዴት ነው? ሁሉ አማን ለባስ የት ጥሩ ነው። በቃ ፈያን።
አልደውልም። ይሄ እኮ ቼክአፕ እኮ ነው። ምንም ከተባለ ለምንድን ነው የምደውለው? እንዴ ምንድን ነው? ማታ በጠየቅ ነው እንጂ ለምንድን ነው? ወይ በኋላ ከሰዓት የማን ደውለው? መኩ መቼ አሳከም ሸዋለም የለም፣ ሸዋለም የለም። ካርድ አስጠይቄ የት? ገና ልደታ ፍርድ ቤት።
ክረምት የምንለው ነው ማለት ነው። ክረምት ሁላችን እንግዲህ ቤተዘመድ ምናምን ጋር ተኪዶ ጠይቆ መምጣት የተለመደ ነገር ነው። ስለዚህ አባትና ልጅ ምን አለቻቸው? ቤተሰቦቿ ጋር ሄዳ ቤተሰቦቿን ጠይቃ እንደምትመጣ፣ ከዛ በኋላ ደግሞ እረፍት ጊዜዋን ስትጨርስ ወደዚህ ስለምትመጣ ልጁ ማትሪክ ስለተፈተነ ሰፋ ያለ እረፍት ወስጄ እመጣለሁ ልረፍ አለቻቸው። ልጁ እናቱ ለከተች አእህቶቹ ጋር መሄድ ፈለገ። አይቻልም አለችው። ብቻዋን መሄድ ፈለገች። ተሰናበቷት። ይሄ ሁሌ ክረምት ሲሆን የምታደርገው ነገር ነው። የአሁኑ ቤት ተሰብስበው ተቆራርሰዋል ነው ሲላቸው ህይወቱ አለፈ በመኪና አደጋ። ከዛ ውስጥ ተቀብራለች አሉት። የቀብር ቦታ ሄዳ አሳዩት መቃብር። አለቀሰ፣ አዘነ። ግን እሱ ጋር ለ3 ሳምንት ሲቀመጥ አንዳች ሌላ ነገር ሊያስብ የሚያስችለው ነገር አላየም። ግን ቤተዘመድ እንዳለ ተሰብስበው፣ ጎረቤት ተሰብስበው የሚደረገው ባህልና የሚጠብቀው ነገር በሙሉ ተደረገና ከዚህ በኋላ ያቺ ግለሰብ ሟች ተባለች ማለት ነው። ግለሰቡ የትዳር አጋሩ ህይወቷ እንዳለፈ ሰርተፍኬት አወጡ። ግን ብቻውን
ዋጋ ነው ጥሩ ያልሆነው ወይስ
ግን
ምናልባት ዋጋ።